የአማራ ክልል የሰላም ሁኔታ ከፍተኛ መሻሻል የታየበት መሆኑን ከፌዴራል ብልጽግና ፓርቲ ዋና ጽሕፈት ቤት የተውጣጣ የሱፐርቪዥን ቡድን አስታወቀ። የሱፐርቪዥን ቡድኑ በክልል በተለይም በደቡብ ጎንደር ዞን እስከ ቀበሌ ድረስ በመውረድ የፓርቲ የልማትና የመልካም አስተዳደር እንቅስቃሴዎችን ድጋፍና ክትትል ሲያካሂድ ከቆየ በኋላ በባህር ዳር ከተማ የፓርቲው የክልሉ ከፍተኛ አመራሮች በተገኙበት የማጠቃለያ ውይይት መርሃ ግብር አካሂደዋል። ዘመኑ ይርጋ ተጨማሪ አለው።
ከፌዴራል ብልጽግና ፓርቲ ዋና ጽሕፈት ቤት የተውጣጣ የሱፐርቪዥን ቡድን በአማራ ክልል ሲያካሂድ የቆየውን የድጋፍና ክትትል ማጠቃለያ መርሃ ግብር በባህር ዳር ከተማ አካሂዷል። የሱፐርቪዥን ቡድኑ በአማራ ክልል በተለይም በደቡብ ጎንደር ዞን እስከ ቀበሌ ድረስ በመውረድ የተለያዩ የፓርቲ የልማትና የመልካም አስተዳደር እንቅስቃሴዎችን ሲመለከት ቆይቷል። ቡድኑም ከድጋፍና ክትትል በኋላም በባህር ዳር ከፓርቲው የክልሉ ከፍተኛ አመራሮች ጋር የማጠቃለያ መርሃ ግብሩን አከናውኗል። በፌዴራል ብልጽግና ፓርቲ ዋና ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል የከፍተኛ ትምህርት ተቋማት ቢሮ ኃላፊና የሱፐርቪዥን ቡድኑ አስተባባሪ አቶ ኑረዲን ሐሰን የአማራ ክልል በውጭ እንደሚወራው ሳይሆን በተሻለ ሰላም ውስጥ መሆኑን ተመልክተናል ብለዋል። ህዝቡም ክልሉ አሁን ከገባበት ቀውስ እንዲወጣም ጥያቄዎችን በሰላማዊ መንገድ ብቻ እንዲፈቱ ያለውን ቁርጠኝነት አረጋግጠናል ነው ያሉት።
አጠቃላይ ያየነው እይታ የሰላሙ ሁኔታ፣ የልማቱ ሁኔታ እንዴት ነው ያለው መሬት ላይ የሚለውን ነገር ለማየት ሞክረናል። ከሁሉ በላይ ደስ ያለን በገጠርም በከተማ ያገኘነው ህብረተሰቡ ጥያቄዎች እንዳሉት ያነሳል። ግን ጥያቄውን በሰላማዊ ማዕቀፍ በውይይት መፍታት አማራጭ የሌለው ተኪ የሌለው መሆኑን በሙሉ ህዝቡ ያምናል። እንደው ዝም ብሎ አማራ ክልል ሲባል አጠቃላይ ምንም ሰላም የሌለ አይነት ተደርጎ ውጪ ላይ የሚወራው ነገር ደግሞ በተጨባጭ ያሉ ችግሮችን ከመፍታት አንጻር ህዝቡ ከፍተኛ ሚና እየተጫወተና ሰላምም እያመጣ መሆኑን በተጨባጭ አረጋግጠናል።
ክልሉ ምንም እንኳ በጸጥታ ችግር ውስጥ ቢሆንም ከሰላም ማስከበሩ ስራ ጎን ለጎን የህዝቡን ተጠቃሚነት የሚያረጋግጡ የተለያዩ የልማት ተግባራትን እየተከናወኑ ስለመሆኑ መታዘባቸውን ነው አቶ ኑረዲን የተናገሩት።
የጸጥታ ጉዳይ ብቻም ሳይሆን ልማቱንም ጎን ለጎን ህዝቡ እየሰራ መሆኑን ማረጋገጥ ችለናል። ጸጥታውንም በውይይት ራሱ እየፈታ ወደ ስህተት የሚገባውን ወጣትም እየመከራ እየመለሰ በጎን ለጎን ግን የልማቱን ስራ በግብርና ስራዎች፣ በጤና ስራዎች፣ በትምህርት ስራዎች፣ በአረንጓዴ አሻራ፣ በሌማት ትሩፋት በተለይ የስራ እድል ፈጠራ አካባቢ ላይ surprise የሚያደርጉ ስራዎችን አይተናል።
የፌዴራል ብልጽግና ፓርቲም በክልሉ ህዝብ ዘንድ የሚነሱ የተለያዩ የልማትና የመልካም አስተዳደር ጥያቄዎችን ምላሽ እንዲያገኙ ከክልሉ መንግስት ጋር በቁርጠኝነት ይሰራል ብለዋል። የሱፐርቪዥን ቡድኑ አባል ወይዘሮ ኤልዛቤት ደረበ በበኩላቸውም የድጋፍና ክትትሉ በክልሉ ያሉ ጉድለቶችን ለይቶ ለመፍታት ያለመ መሆኑን ተናግረው ክልሉ አሁን ላይ ከነበረበት ቀውስ ወጥቶ በተሻለ የሰላም ሁኔታ ውስጥ እንደሚገኝ ማረጋገጣቸውን ተናግረዋል።
ዓላማው ያሉትን ጉድለቶች ለመፍታት ነው። ይሄ supervision እየተካሄደ ያለው ክልሉ የነበረበት ቀውስ ይታወቃል። ግን አንጻራዊ በሆነ መልኩ ደግሞ አሁን እየሄደበት ያለ ሁኔታ አለ። ጥሩ ወደ እንቅስቃሴ አለ ብለን ነው እኛ የገመገምነው። ማለት በፊት ከነበረው ስጋት ነበረ። አሁን ግን ወርደን ባየነው ልክ የተሻለ ነገር እንዳለ፣ እኛም ውጤቱም የተሻለ እንደሆነ፣ አመራሩ በቅንጅት እየሰራ እንደሆነ፣ ማህበረሰቡም ደግሞ መንግስት ጎን ቆሞ ለመስራት በቁርጠኝነት ነው እየሰራ ያለውና በጣም ጥሩ የሆነ ነገር ነው ያለው።
የሱፐርቪዥን አባላቱ ለ10 ቀናት ያህል ስለቆዩበት የድጋፍና ክትትል ስራም ግብረ መልስ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይን ጨምሮ ሌሎች የፓርቲው ከፍተኛ አመራሮች በተገኙበት አቅርበው ውይይት ተደርጎበታል።